አምላክነቱን ለሚያውቁት ለሙሴና ለኤልያስ ሰውነቱን ሲገልጥላቸው፣ እንዲሁ ደግሞ ሰውነቱን ለሚያውቁት ሰውነቱን ለተረዱት ደግሞ ለሐዋርያት አምላክነቱን ገለጠላቸው። በቤተልሔም የነበረውን ቆይታ ስንመለከት ከእናቱ ጋር እናገኘዋለን። ከዛ በኋላ ደግሞ ቅዱሳን መላእክት በዛ እያመሰገኑት ደግሞ እንመለከተዋለን። ወደ ደብረ ታቦር ስንሄድ ደግሞ ከኤልያስና ከሙሴ ጋራ፣ ከጴጥሮስና ከዮሐንስ ከያዕቆብ ጋራ ክርስቶስን በዛ እናገኘዋለን። ወደ መስቀል እንኳን ስንሄድ ከቅዱስ ዮሐንስ ጋርና ከእናቱ ጋራ እንዲሁም ከሌሎቹ ቅዱሳት አንስት ጋራ እንመለከተዋለን። ዳግም ክርስቶስ ሲመጣ ቅዱሳን ወዳጆቹን አስከትሎ ይመጣል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱ፣ በመላው ዓለም ያላችሁ ክርስቲያኖች፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ መለኮቱን ለገለጠበት ለደብረ ታቦር በዓል በሰላም አደረሳችሁ አደረሰን። እግዚአብሔር እንደፈቀደና እግዚአብሔር እንደወደደ ለትንሽ ደቂቃ ያህል የምንማማርበት የትምህርታችን ርዕስ የሚሆነው የቅዱስ ማቴዎስ ወንጌል ምዕራፍ 17 ከቁጥር 4 ያለ ኃይለ ቃል መነሻ አድርገን እንማማራለን። ኃይለ ቃሉም በዚህ መኖር ለእኛ መልካም ነው ይላል። ይህን መነሻ አድርገን እንማማራለን። እግዚአብሔር መንፈስ ቅዱስ እናንተ የምታስተውሉበትን እኔ ደግሞ የምናገርበትን አንደበት ለሁላችንም እንዲያድለን መልካም ፈቃዱ ይሁን። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ወንጌል የምንመለከተው ከ8 ቀን በኋላ ሶስቱን ከሐዋርያት ማለት ነው ሶስቱን ደቀ መዛሙርት ይዞ ወደ ደብረ ታቦር ተራራ ስለመውጣቱና በዛ ደግሞ ፊቱ እንደ ፀሐይ ስለማብራቱ እንደዚሁ ልብሱ ደግሞ ስለመቀየሩና ጸዓዳ ስለመሆኑ ይነግረናል። ከዛ በኋላ በጌታና በሙሴ እንደዚሁ ደግሞ በጌታና በኤልያስ መካከል የንግግር ድምፅ ቅዱሳን ሐዋርያት ሲሰሙ እንደነበረ ወንጌሉ ይነግረናል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ እነዚህን ደቀ መዛሙርት ወደዛ ይዞ ከወጣ በኋላ ከጌታ ጋር አብረው ሲነጋገሩ የነበሩ ኤልያስና ሙሴ ነበሩ። እግዚአብሔር ኤልያስን ከብሔረ ሕያዋን ይዞት መጥቷል። ሙሴን ደግሞ ከመቃብር ከ1500 ዓመት በኋላ ተነስቶ ጌታን እንዲመለከተው አድርጓል መድኃኔዓለም ክርስቶስ። ስለዚህ ይህ ደብረ ታቦር እጅግ በጣም ልዩ የሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ በቃና ዘገሊላ ተአምሩን ካደረገ በኋላ ከዛ በኋላ እጹብ ድንቅ የሆነ አምላክነቱን ደግሞ የገለጠበት የባሕርይ አባቱ አብ የምወደው ልጄ ይህ ነው ያለበትና ቅዱሳን ነቢያት ስለ እሱ ትንቢት የተናገሩ እነ ሙሴና እነ ኤልያስ የተገኙበት አምላክነቱን በዓለም ዙረው ያስተማሩ ቅዱሳን ሐዋርያት አምላክነቱን የተረዱበት ታላቅ በዓል ነው። ስለዚህ ይህ በዓል በቤተ ክርስቲያናችን ከዘጠኙ አበይት በዓላት አንዱ ሆኖ ይነገራል እና ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ቀን ሙሴና ኤልያስ ከእሱ ጋር በሚነጋገሩበት ወቅት ቅዱስ ጴጥሮስ በዚህ መኖር ለእኛ መልካም ነው ብሎ ይህንን ሐሳብ ሲናገር እንሰማዋለን። በእርግጥ በዛ ቦታ መኖር እጅግ በጣም ያስደስታል። ያ ቦታ ብዙ ትንቢት የተነገረለት፣ ብዙ ምሳሌ የተመሰለለት ቦታ ነው። ስለዚህ በዛ ቦታ ኤልያስ መጥቷል። በዛ ቦታ ሙሴ ተገኝቷል። በዛ ቦታ ሶስቱ ከሐዋርያት ሶስቱ ደቀ መዛሙርቶች አሉ። በመካከላቸው ደግሞ ክርስቶስ ተገኝቷል። ስለዚህ ይህ ደብረ ታቦር ተራራ የቤተ ክርስቲያን ምሳሌ ሆኖ በቤተ ክርስቲያናችን ይተረጎማል። በሙሴ በኤልያስ መካከል እና በእግዚአብሔር መካከል ሲደረጉ የነበሩ ንግግሮችን እንመለከታለን። እንግዲህ በደብረ ታቦር ደቀ መዛሙርቱም ተገኝተዋል። ሙሴና ኤልያስ ከነቢያት ያሉትም ተገኝተዋል። ከሐዋርያት ያሉትም ተገኝተዋል። ቤተ ክርስቲያን የምንላት የነዚህ ሁሉ ስብስብ ናት። ቤተ ክርስቲያን የምንላት የነቢያት ስብስብ፣ የሐዋርያት ስብስብ፣ የጻድቃን የሰማዕታት ስብስብ፣ የደናግላን ስብስብ፣ እንደዚሁ የሕጋውያን ስብስብ፣ የነዚህ ሁሉ ስብስብ ቤተ ክርስቲያን ተብላ ትጠራለች። ስለዚህ ቤተ ክርስቲያን ብለን የምንጠራት ነቢያትን ያቀፈች፣ አካሎቿ ነቢያት፣ አካሎቿ ሐዋርያት፣ በጠቅላላ አካሏ ህዋሳቶቿ ቅዱሳን የሆኑላትና ራሷ ደግሞ ክርስቶስ የሆነላት ነው። ስለዚህ ይህ ታላቅ ሐዋርያ ቅዱስ ጴጥሮስ በዚህ መኖር ለኛ መልካም ነው አለ። ሙሴ በተገኘበት መኖር፣ ኤልያስ በተገኘበት መኖር፣ አክዓብን የሚገስጽ ኤልያስ በተገኘበት፣ ባህር የሚከፍል ሙሴ በተገኘበት፣ ከሁሉ በላይ ደግሞ የሁሉ ጌታ የሁሉ ፈጣሪ የሁሉ አምላክ ክርስቶስ በተገኘበት በዛ መኖር መልካም ነበረ። ስለዚህ ታላቁ ሐዋርያ ቅዱስ ጴጥሮስ በዚህ መኖር ለሁላችንም መልካም ነው፣ ለነቢያትም መልካም ነው፣ ለእኛም መልካም ነው። ስለዚህ ከመቃብር ለመጣው ለሙሴ አንድ ቤት፣ እንደዚሁ ከብሔረ ሕያዋን ለመጣው ለኤልያስ አንድ ቤት፣ ላንተ አንድ ቤት፣ ሶስት ቤት እንስራ አለው ይላል። ስለዚህ በቤተ ክርስቲያን እነዚህ ሁሉ በቤተ ክርስቲያን ነቢያት ይነገራሉ፣ በቤተ ክርስቲያን ሐዋርያት ይነገራሉ፣ በቤተ ክርስቲያን ቅዱሳን በጠቅላላ ቤተ ክርስቲያን ታወሳቸዋለች። ምክንያቱም እግዚአብሔር የሚገኘው ከቅዱሳኑ ጋር ነውና። በቤተ ክርስቲያን ክርስቶስ አምላካችን ዕለት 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 ቅዱስ ሥጋውና ክቡር ደሙን እየተቀበልነው እንኖራለን። በትክክል ክርስቶስን የት ይገኛል ቢባል ቤተ ክርስቲያን ይገኛል። ስለዚህ ክርስቶስን እኛ ክርስቲያኖች ኦርቶዶክሳውያን ዕለት ዕለት ቅዱስ ሥጋውና ክቡር ደሙን እየተቀበልነው እንኖራለን። በዚች ቤተ ክርስቲያን ደግሞ ቅዱሳን ነቢያት አሉ። በዚች ቤተ ክርስቲያን ቅዱሳን ሐዋርያት አሉ። በዚች ቤተ ክርስቲያን ቅዱሳን ሰማዕታት አሉ። ቅዱሳን ሰማዕታትን ቅዱሳን ነቢያትን ያገለለችና ቅዱሳን ነቢያትን የማታውቅ ቤተ ክርስቲያን እኛ የለንም። ቅዱስ እግዚአብሔርን የምንመለከተው ሁልጊዜ ከቅዱሳኑ ጋር ነው። ሁልጊዜ ከቅዱሳኑ ጋር እንመለከተዋለን። ነቢያት ሲያዩት ከቅዱሳን መላእክት ጋር ተመልክተውታል። ሐዋርያት ሲያዩት ከቅዱሳን ጋር ተመልክተውታል። ጻድቃን ሰማዕታትን በተመሳሳይ ክርስቶስን በሚመለከቱት ሰዓት ከቅዱሳን መላእክት ጋር እንዲሁ ከቅዱሳን ወዳጆቹ ጋር እንደሚመለከቱት በብዙ የታሪክ ድርሳናት ተጽፎ እናገኛለን። ስለዚህ በቤተ ክርስቲያናችን እነዚህ ሁሉ ቅዱሳን አባቶቻችን የሚወሱ መሆናቸውን እንመለከታለን። በእርግጥ አምላካችን ወደ ልደቱ ተመልሰን እንኳን በቤተልሔም የነበረውን ቆይታ ስንመለከት ከእናቱ ጋር እናገኘዋለን። ከዛ በኋላ ደግሞ ቅዱሳን መላእክት በዛ እያመሰገኑት ደግሞ እንመለከተዋለን። ወደ ደብረ ታቦር ስንሄድ ደግሞ ከኤልያስና ከሙሴ ጋራ ከጴጥሮስና ከዮሐንስ ከያዕቆብ ጋራ ክርስቶስን በዛ እናገኘዋለን። ወደ መስቀል እንኳን ስንሄድ ከቅዱስ ዮሐንስ ጋርና ከእናቱ ጋራ እንዲሁም ከሌሎቹ ቅዱሳት አንስት ጋራ እንመለከተዋለን። ዳግም ክርስቶስ ሲመጣ ቅዱሳን ወዳጆቹን አስከትሎ ይመጣል። እነሱን በፊት በኋላው በቀኝ በግራው አስከትሎ ይመጣል። ስለዚህ ይቺ ቤተ ክርስቲያን የዛ የደብረ ታቦር ምሳሌ ሁና ተነግራለች። በቤተ ክርስቲያናችን ቤተ ክርስቲያን የደብረ ታቦር ወይም ደብረ ታቦር የቤተ ክርስቲያን ምሳሌ ሆኖ ተገልጿል ማለት ነው። በዛ ነቢያት እንደተገኙ፣ በዛ ሐዋርያት እንደተገኙ፣ ጌታ እንደተገኘ ሐዋርያት የሚገኙባት፣ ነቢያት የሚነገሩባት፣ ነቢያት የሚገኙባት፣ ክርስቶስ በአካል የሚገኝባት ቤተ ክርስቲያን እንደመሆኗ በደብረ ታቦር ተመስላለች። ቅዱስ ኤፍሬም ሶርያዊ የሚባለው ይህንን በተመለከተ ሲገልጸው ከብሉይ ኪዳን ወይም ደግሞ ከነ ኤልያስ እና ከሙሴ እነዚህን ሁለቱን ከነቢያት ማምጣቱና ከሐዋርያት ደግሞ ሶስቱን ይዞ ወደ ደብረ ታቦር ስለ መውጣቱ ሲናገር ይህን ያደረገው ለምን እንደሆነ እንዲህ በማለት ይገልጸዋል። እግዚአብሔር ነቢያትን ከመቃብር ያለውን ሙሴን ማምጣቱና ከብሔረ ሕያዋን ያለውን ኤልያስን ማምጣቱ ነቢያት እግዚአብሔርን የሚያውቁት በአምላክነቱ ነው። አምላክ መሆኑን ያውቃሉ፣ ግን ስጋ ለብሶ አላዩትም ነበረ ይላል። ሐዋርያት ደግሞ የሚያውቁት አምላክነቱን ገና አልገለጠላቸውም። የሚያዩት በሩቅ ብእሲ አምሳል ነው። ያ ማለት በሰው ስጋ ተሰውሮ እስከመጣ ድረስ አምላክነቱን ገና ስላልገለጠላቸው ሰውነቱን ያዩት ነበረ። ነቢያት ደግሞ አምላክነቱን ነበር የተረዱት። ስለዚህ አምላክነቱን ለሚያውቁት ለሙሴና ለኤልያስ ሰውነቱን ገለጠላቸው ይላል። አምላክነቱን ለሚያውቁት ለሙሴና ለኤልያስ ሰውነቱን ሲገልጥላቸው እንዲሁ ደግሞ ሰውነቱን ለሚያውቁት ሰውነቱን ለተረዱት ደግሞ ለሐዋርያት አምላክነቱን ገለጠላቸው። በዚህ ደብረ ታቦር ተራራ ላይ የምናገኘው ምስጢር ይሄ ነው አለ። ከዚህ በኋላ ሙሴና ኤልያስ ከተነጋገሩ በኋላ ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ፣ በደመና ከተጋረዱ በኋላ የምወደው ልጄ ይህ ነው እርሱን ስሙት የሚል ቃል ከእግዚአብሔር አብ ሲነገር በዚህ ጊዜ ደቀ መዛሙርቶቹ ያንን ድምፅ መቋቋም አቅቷቸው ፈርተው ወደቁ ይላል። በዚህ ጊዜ ክርስቶስ አምላካችን ደቀ መዛሙርቶቹን ዳሶ አይዟችሁ ተነሱ ሲላቸው ሲነሱ ቀጥታ ያገኙት ክርስቶስን ነው። በዚህ ጊዜ ያገኙት ኤልያስን አላገኙትም፣ ሙሴንም አላገኙትም። ያገኙት ክርስቶስን ብቻ ነው። ይህንም ቅዱስ ኤፍሬም በድርሳኑ በተመሳሳይ ይገልጸዋል። ስለምን እሱን አገኙት ብሎ ሲገልጽ እሱን ያገኙበት ምክንያት የምወደው ልጄ ይህ ነው ብሎ ነግሯቸው ነበርና በዚያ ጊዜ ኤልያስ ቢኖር፣ በዚያ ጊዜ ሙሴ ቢኖር፣ ሶስት ቢሆኑ ከክርስቶስ ጋር በትክክል የምወደው ልጄ ይህ ነው ያለው ማን እንደሆነ ግራ ይጋቡ ነበራል። ስለዚህ በትክክል የምወደው ልጄ ይህ ነው ያለውን ለመግለጽ በዚህ ጊዜ ኤልያስና ሙሴ የሉም ነበረ። ሙሴ ወደ መቃብር ተመልሶ ነበረ። ኤልያስም ደግሞ ወደ ብሔረ ሕያዋን ሂዶ ነበረ። በመካከል ያገኙት ግን ክርስቶስን ብቻ ነው። ምክንያቱም የእግዚአብሔር አብ ልጅ ክርስቶስ ብቻ ነውና የእግዚአብሔር አብ ልጅ የባህሪ ልጁ ወደዚህ ዓለም የመጣው ስጋ ለብሶ የተገለጠው እውነተኛው የእግዚአብሔር ልጅ ራሱ እግዚአብሔር የሆነው ኢየሱስ ክርስቶስ ብቻ ነበርና ስለዚህ ይሄ ደብረ ታቦር እጅግ በጣም ትልቅ ምስጢር የተገለጸበት፣ በዚህ የሚገርመው ነገር እግዚአብሔር ወልድና እግዚአብሔር አብ ሁለት አካል የተገለጸበት ነው። ያ ማለት በቤተ ክርስቲያን አንድነት ሶስትነት የሚገለጽባት ናት። ቤተ ክርስቲያን አንድነት ሶስትነት የሚገለጽበት እግዚአብሔር አብ፣ እግዚአብሔር መንፈስ ቅዱስ፣ እግዚአብሔር ወልድ በሶስት በአካልነት ሶስት በባህሪ ደግሞ አንድ ተብለው የሚገለጹባት መሆኗን ያመላክተናል። በዚሁ እግር መንገዳችን በኢትዮጵያውያን ባህል በዚሁ ደመራ እንደምራለን። እንደገና ደግሞ ጅራፍ ያጮሃሉ ልጆች፣ ከዛ ሙልሙል አለ። እነዚህ ሁሉ ከዚህ ከደብረ ታቦር ጋር ተያያዥነት ያላቸው ናቸው። ለምሳሌ ጅራፍ የሚጮኸው ለምንድን ነው ሲባል ይሄ ከመጽሐፍ ቅዱስ ትውፊት የተወሰደ ነው። እግዚአብሔር አብ የምወደው ልጄ ይህ ነው ባለ ጊዜ ሐዋርያት ደንግጠው እንደ ቅጠል ረግፈዋል። ስለዚህ ጅራፍ በተኖጋ ሰዓት ደግሞ ያስደነግጣል። ያንን የምወደው ልጄ ይህ ነው ያለውን የእግዚአብሔር አብን ድምፅ ለማመላከት ነው ጅራፍ የሚኖጋው። ከዛ በመቀጠል ደግሞ ሙልሙል አለ። ከዚያ በኋላ ደግሞ ደመራ ይለኮሳል። ይሄ ምክንያቱ ምንድን ነው ቢባል የጌታን ብርሃነ መለኮቱን እየተመለከቱ ኖሎት ወደ ቤታቸው አልሄዱም ነበረና ስለዚህ እናት አባቶቻቸው ልጆቻቸው በሚቀሩባቸው ሰዓት ወደ የት ቀሩ ልጆቻችን እያሉ እንደ ዛሬው መብራት በሌለበት እሳት አብርተው ይሄዱ ስለነበረ ሙልሙል እራታቸውን ይዘው ሂደው ስለነበረ ስለዚህ ዛሬ በቤተ ክርስቲያናችን ይህን ትውፊት ለማስታወስ ሙልሙል ይጋገራል። ከዛ በኋላ ደግሞ ደመራ ተደምሮ ይለኮሳል ማለት ነው። ስለዚህ ደብረ ታቦር በቤተ ክርስቲያናችን በእንዲህ አይነት መልኩ ይገለጻል። ስለዚህ የቤተ ክርስቲያን ይሄ ደብረ ታቦር የቤተ ክርስቲያን ምሳሌ ነቢያት ከነቢያት ሙሴ ከነቢያት ኤልያስ እንደተገኘ፣ ከሐዋርያት ጴጥሮስ እንደተገኘ፣ ዮሐንስና ያዕቆብ እንደተገኙ በቤተ ክርስቲያንም ብሉይና ሐዲስ ይነገርባታል። ብሉይ ከሐዲስ ተስማምተውና ተዋህደው የሚነገሩባትና የሚተነተኑባት አማናዊት ቤተ ክርስቲያን መሆኗን ያመላክተናል ማለት ነው። ስለዚህ አምላካችን እግዚአብሔር ከዚህ በፊትም በተመሳሳይ በ16 ማለት በቅዱስ ማቴዎስ ወንጌል ምዕራፍ 16 እንደምንመለከተው የሰው ልጅ ማን ይሉታል ሰዎች ብሎ በጠየቃቸው ሰዓት ሐዋርያት ከሌሎች የሰሙትንም ከራሳቸው ወይም ራሳቸው ካሰቡትምና ከገመቱትም አንጻር ተናግረው ነበረ። አንዳንዶቹ ኤልያስ ነህ ይሉሃል፣ አንዳንዶቹ ደግሞ ሙሴ ነህ ይሉሃል፣ አንዳንዶቹ ደግሞ መጥምቁ ዮሐንስ ነው ብለው የሚናገሩ ሰዎችም አሉ፣ ከነቢያትም አንዱ ነው ብለው የሚናገሩ ሰዎችም አሉ ብለው ነገሩት ይላል እና ክርስቶስ አሁን ደቀ መዛሙርቶቹን ይህን ባለበት በማግስቱ ይዞ መሄዱ ስለምንድን ነው ቢሉ የነቢያት ጌታ መሆኑን ሙሴ እንዳይደለ የሙሴ አምላክ መሆኑን ለመግለጽ፣ ኤልያስ እንዳይደለ የኤልያስ አምላክ እንደሆነ ለመግለጽ ለሐዋርያት ይህን ሊገልጽላቸው መድኃኔ ዓለም አምላካችን ደቀ መዛሙርቶቹን በዛ ይዟቸው ስለመሄዱና በዛ ብርሃነ መለኮቱን ስለመገለጡና በዚህ ይህ በጣም ውብ ቦታ መሆኑን ቅዱስ ጴጥሮስ ሐዋርያው በዚህ መኖር ለኛ መልካም ነው፣ እግዚአብሔር በሚገኝባት ቤተ ክርስቲያን። በእርግጥ ነቢየ እግዚአብሔር ዳዊት ይችንን ቤተ ክርስቲያን በተመለከተ የደብረ ታቦር አምሳል የሆነችዋን ቤተ ክርስቲያን፣ ደብረ ታቦር ምሳሌ የሆነላትን ቤተ ክርስቲያን በተመለከተ አሐተ ሰአልክዎ ለእግዚአብሔር ይላል። በጣም ነው የሚናፍቃት። እኔ እግዚአብሔርን አንድን ነገር ለመንኩት፣ ወኪያ አሐስስ በዕድሜ ዘመኔ ሁሉ እሷን እሻለሁኝ፣ ከመ እኅድር ቤቶ ለእግዚአብሔር በኩሉ መዋዕለ ሕይወትየ። ይሄ ምንድን ነው ብለህ ትጠይቀኝ እንደሆነ በእግዚአብሔር ቤት ዕድሜ ልኬን መኖር ነው ብሎ ይገልጻል። ስለዚህ ነቢየ እግዚአብሔር ዳዊት በእንዲህ አይነት መንገድ የገለጸውን ታላቁ ሐዋርያ የመንግስተ ሰማያት ቁልፍን የተቀበለው ቅዱስ ጴጥሮስ በዚህ መኖር ለእኛ መልካም ነው ብሎ የቤተ ክርስቲያን አምሳል በሆነው በደብረ ታቦር መኖሩን መልካም እንደሆነ ገልጾልናል ማለት ነው። ለየትኛውም ኦርቶዶክሳውያን በቤተ ክርስቲያን ስርዓት መኖር፣ በቤተ ክርስቲያን እሴት መኖር፣ በቤተ ክርስቲያን ስርዓት መኖር፣ በቤተ ክርስቲያን ዶግማ ቀኖና መኖር፣ ቤተ ክርስቲያን በምታዘው ነገር ሁሉ በዛ መኖር እጅግ በጣም የሚያስደስት መሆኑን ያመላክተናል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በዛሬው ቀን በእንዲህ አይነት መንገድ ብርሃነ መለኮቱን ለነቢያትና ለሐዋርያት የገለጠበት ቀን ነው ማለት ነው። አምላካችን እግዚአብሔር ከዚህ በሰላም ስላደረሰን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።